So የነሐሴ challenge 100% successful ሆኗል። 30 ቀን 30 ቪዲዮ upload አደርጋለሁ ብዬ ነሐሴ 1 ጀምሬ upload አረኩኝ። So ይሄኛው 30 ቪዲዮ ነው። እናም guys ስለተከታተላችሁኝ፣ ሀሳቤን ስለምትቀበሉ እና ሀሳብ አስተያየታችሁን ደግሞ በ comment section በ any means አግኝታችሁኝ ለምትነግሩኝ ልጆች በጣም really really I'm appreciate you guys። እና ዛሬ ነሐሴ 30 ነው። It's really really successful ሆኗል። So guys እንግዲህ ይህን announcement ከጀመርኩኝ በኋላ አይታችሁኛል። በየቀኑ feed ኣችሁ ላይ እየመጣው ነበር፣ For You page ኣችሁ ላይ። Finally I succeeded. It's like 30 ቀንም እንግዲህ ካለፈ በኋላ it's like ምንም feeling ያለው ራሱ አይመስልም። It's የሆነ hardest thing ያረኩት ነገርም አይመስለኝም። Like feeling ኡን ስነግራችሁ it's like normal ነው። 30 ቀን እኮ ቪዲዮ make ማድረግ simple, right? ከዚህ በኋላ በየቀኑ ራሱ ሁለት ቪዲዮ make አድርግ ብባል ሁለት ቪዲዮ make ማድረግ እችላለሁ። Like potential ኤን እንዴት boost እንዳደረገው እኔ ብቻ ነው የማውቀው። So ይህን challenge ስጀምር ያሰብኩት መቼ መሰላችሁ? ነሐሴ 1 ላይ ብቻ አይደለም። ግቢ ያለው ሁለተኛ ሴምስተር ፈተና ተፈትነን ወደ ቤት መሄጃ ሰዓት ሲደርስ በዚህ ክረምት 30 day challenge አደርጋለሁ። የዚህ challenge አላማውም comment ማግኘት፣ high engagement እና የሆነ በጣም ብር make ማድረግ፣ ቻናሌን በከፍተኛ ፍጥነት ማሳደግ አይደለም። Just ለራሴ content make ለማድረግ ምን ያህል በቃ ምን ያህል potential እንዳለኝ proof ለማድረግ ነው ብዬ ነበር። ማየት ትችላላችሁ ይህንን።
Ladies and gentlemen እንግዲህ welcome to the ፋውሊዝም። ዛሬ የ2017 የዩኒቨርሲቲ ትምህርት ጉዞ ፈተና ጨርሰናል። It's really interesting year ነበር ይሄ አመት እና ዛሬ ፈተና መጨረሳችን ነው። ገና ጨረስን። በዚች ክረምት 2 ወር ወይ 3 ወር ውስጥ በጣም highly highly dedicated አድርጌ መስራት ያለብኝ ብዙ ነገር አለ። መማር ያለብኝ skill ኦች፣ መጽሐፍን ቢያንስ ከ10 በላይ መጽሐፎችን በዚህ ክረምት አነባለሁ። This is not motivation, this is not something የሆነ ማድረግ አለብኝ የሆነ አጣሁት ምናምን ምናምን ብዬ ማድረጉ አይደለም። Strategically ማድረጋቸው አክሽኖች ናቸው። ቪዲዮ 30 ቀን ለ30 ቀን consistently ቪዲዮ ለቃለሁ። ሰው ወደደው አየው I don't care. My point view ማግኘት አይደለም አንድ፣ like ማግኘት አይደለም ሁለት፣ እና ሰው ጋር የሆነ famous መሆን አይደለም ሶስት። My point is to prove myself how much I go for my dream። እና በ process ኡ ብዙ የምወስዳቸው እውቀቶች አሉ፣ ብዙ የምማራቸው ነገሮች አሉ። እና most of the time I want in 30 day challenge ካገኘሁት ራሴን prove ካረኩኝ በኋላ networking፣ በጣም highly networking እና freelancing ን በደንብ ሰራለሁ ብር ተጨማሪ ለማግኘት። Advertising ም maybe ሊኖር ይችላል። እሱ ከድርጊቱ በኋላ የሚመጣ ነገር ስለሆነ this summer is the win win for me።
እና ከዛ በኋላ እዚህ መጣሁኝ። እንግዲህ challenge ኡን ለመጀመር በ any means ስጥር ነበር። So finally I did it። ስለዚህ በዚህ ክረምት አደርጋለሁ ያልኩትን ግቢ ሆኜ 10 በላይ መጽሐፎችን ማንበብ ነበር ያልኩት። ከ10 በላይ ራሱ የሚሆን መጽሐፍ አንብቤያለሁ እና ይሄን 30 day challenge ይኖረኛል ብዬ ነበር እቅድ ያወጣሁት። ይሄው ነሐሴ 30 ላይ መጨረሻ finally 30 day ቪዲዮ upload ያረኩኝ ነው። እና guys Like feeling it's really great። በጣም በጣም ደስ ብሎኛል እውነት ለመንገር። አሁን አሁን ራሱ ሳስብ like የሆነ challenge ውስጥ የነበርኩኝ አይመስለኝም። ማለት struggle ኡ high ነበር፣ እውነት ለመንገር በጣም struggle ሁኛለሁ በብዙ ነገር። አንደኛ energy ያጣሁበት time፣ motivation ያጣሁበት time፣ በተለይ ከሁለተኛ ሳምንት በኋላ motivation ራሱ ዜሮ ሆኖ ነበር። Content make ለማድረግ ምንም motivation አልነበረኝም። በቃ even ልተውሳ እስከምል ድረስ፣ እስከዛ ድረስ ደርሼ ነበር 2 ሳምንት በኋላ። ከዛ idea ራሱ create ማድረጉ በጣም tough ነበር። በጠዋት መነሳት፣ ከዛ ጠዋት ተነስቼ script መጻፍ፣ መጽሐፍ ማንበብ፣ ስለማወራው content just some ቪዲዮ ላይ practice ማድረግ ምናምን ምናምን፣ ከዛ storage ጠፍቶ delete የሚደረጉ ፋይሎችን መፈላለግ like it's really toughest, tough, tough ነበር ታውቃላችሁ guys። ግን አሳክቼዋለሁ። ትልቁ ዓላማ ለራሴ proof ማድረግ ነበር። Proof አድርጌያለሁ እና የዚህን 30 day challenge content ኤን በጣም በጣም really really study በጣም ማጥናት አለብኝ። የትኛውን ወደዳችሁት ምናምን የሚለውን analyze አድርጌ እንግዲህ በቀጣይ በ high quality ቪዲዮ አገኛችኋለሁ። እንግዲህ አቀራረቤን በተሻለ ሁኔታ 2018 ላይ ለመሻሻል ሞክራለሁ። That's it። እና በየቀኑ ጆርናል ያረኩኝ ነበር። ይህን challenge ከጀመርኩት ከ day one ጀምሬ it's like የሆነ የሆኑ struggle ሳደርግ የነበርኩት ተመሳሳይ ተመሳሳይ thing ነው most of the time። ከዛ ውስጥ ብዙ ጊዜ challenge ያደረገኝ ነገር ምን እንደሆነ ታውቃላችሁ? አንድ የምቀርጽበትም ቦታ ሳጣ፣ ሁለተኛ idea በጣም it's hard። ምክንያቱም ለምን አሰላችሁ? እኔ ስቀርጽ እዛ just like በቃ ይሄ ቪዲዮ trending ነው፣ ይሄ ቪዲዮ trending ነው ብዬ አይደለም የሰራው እውነት ለመንገር። ምክንያቱም እዛ ጫካ ውስጥ maybe እዛ የቀረጽኩትን ቪዲዮ ካያችሁት ብዙ ቪዲዮዎቹ በቃ just like ምን አይነት ቪዲዮ ልስራ፣ step by step ከሆነ ምን አይነት በቃ trending topic ኦቹን አይደለም የመረጥኩኝ። Just really really የራሴን አስተሳሰብ ነው reflect ያደረኩኝ። ለዛ ምን አይነት አስተሳሰቦችን ልምረጥ፣ ምን አይነት ነገሮች ላይ focus አድርጌ ላስተምር የሚለው እቺ እሷ part it's really toughest ነበረች። በየቀኑ መጽሐፍ ካነበብኩኝ simple የዛን መጽሐፍ ውስጥ የተማማርኩትን ነገር አጋራለሁ። ካላነበብኩኝ it's hard። ለምን እንግዲህ ቁጭ ብዬ meditate ማድረግ አለብኝ ጥሩ ሀሳቦችን ለማግኘት። ለዛ it's like hard ነበር but I did it። በዚህ ቪዲዮ ስለተፈጠሩ ነገሮች ብነግራችሁ አያልቅም ብዬ ነው የማስበው። ምክንያቱም challenge ኡ like እንዲያውን እንደማወራ ቀላል እንዳይመስላችሁ በጣም really hard እና toughest ነበር። እና 30 day content challenge መጀመር እፈልጋለሁ የምትሉ creator ኦች ካላችሁ ኢንስታግራም ላይ DM አድርጉልኝ። So 2018 እንግዲህ አዲስ ዓመት ላይ በሌላ vision በሌላ way እንግዲህ በተሻለ አቀራረብ ለመገኘት እሞክራለሁ። So እስከዛ ድረስ መልካም አዲስ ዓመት ይሁንላችሁ። መልካም የስኬት ዘመን ይሁንላችሁ። ቻው።